ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መጋቢት 7 ቀን 2014 ዓ.ም ዜናዎችን የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ዜናውን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ትምህርት ሚኒስቴር ውሳኔ ያስነሳው ቅሬታ ማደግ፣ የሩሲያው ባለስልጣን ዛቻ፣ በአዲስ አበባ የነዋሪዎች ምሬትና የፖሊስ እገዳ፣ የሶማሌላንድ ቅሬታና ከደቡብ ሱዳን ወደ ኢትዮጵያ ጦርነት፣ በኮሮና ጉዳይ የዋይት ሀውስ መግለጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ወላጆችና ተማሪዎች በትምህርት ሚኒስቴር ላይ ቅሬታ ማቅረባቸውን ቀጥለዋል። በጦርነቱ ቀጠና ውስጥ በአማራ ክልል ጎንደር ዳባት ላይ 12ኛ ክፍል ከተፈተኑ 1166 ተማሪዎች መካከል 37ቱ ብቻ ወደ ዩኒቨርሲቲ እንደገቡ ተገለጸ። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተናን የወሰዱ ተማሪዎች ውጤትን መሰረት አድርጎ የዩኒቨርሲቲ መግቢያ ውጤትን ለመጀመሪያ ጊዜ ከፍ ያደረገው በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በሀገሪቱ ያለውን ተጨባጭ ሁኔታ ግንዛቤ ውስጥ አልከተተም። በተለይም በጦርነት ውስጥ ያሉ የአማራና የአፋር አካባቢዎችን ግምት ውስጥ ያላስገባ፣ በውጤት አደላደል ላይ የአፋር ክልል በአርብቶ አደር ኮታ በአነስተኛ ውጤት እንደሌሎች ድጋፍ እንደተደረገላቸው ሲገባ፣ በአማራ ክልል ግን የጦርነቱ ሁኔታ ታሳቢ ባለመደረጉ በርካታ በአማራ ክልል 12ኛ ክፍል በችግር የተፈተኑና በጦርነት ቀጠና ውስጥ ያሉ ጭምር ወደ ዩኒቨርሲቲ እንደማይገቡ እየታወቀ ነው። ይህ ትውልድ መግደል ነው በሚል ወላጆችና ተማሪዎች ተቃውሞ እያቀረቡ ይገኛል። በዳባት ወረዳ ባሉ ትምህርት ቤቶች በዳባት መሰናዶ 17 ተማሪዎች፣ በውቅን አጠቃላይ ሁለተኛ ደረጃ ትምህርት ቤት 18 ተማሪዎችና በዳባት አጠቃላይ ሁለተኛ ደረጃ ትምህርት ቤት ደግሞ ሁለት ተማሪዎች ብቻ ወደ ዩኒቨርሲቲ መግባታቸው አስከፊ ውጤት ሆኖ መመዝገቡን የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ አትርሳው ክንዴ ተናግረዋል። በሌላው የሀገሪቱ ክፍል ያሉ ተማሪዎች የተሻለ ውጤት ለማምጣት ሲዘጋጁ፣ በአንጻሩ የዳባት ወረዳና የሰሜን ጎንደር ዞን ተማሪዎች ከአሸባሪውና ወራሪው የትግራይ ኃይል ጋር እልህ አስጨራሽ ጦርነት ውስጥ ሆነው ሀገራቸውን ለመታደግና ላለማስደፈር የትምህርት ቁሳቁሳቸውን ወደ ጎን በመተው ጦር ግንባር ሲዋደቁ እንደነበር ገልጸዋል። ውድ ሕይወታቸውን ሳይሳሱ በለጋ ዕድሜያቸው ለእናት ሀገራቸው መስዋዕት መክፈላቸውን አስታውሰው በነበረው አስከፊ ጦርነትም ተማሪዎች ለከፍተኛ ስነ ልቦና ማህበራዊ ችግር መዳረጋቸውን አቶ አትርሰው አስረድተዋል። ለዚህ ለወሬ ነጋሪ በሚከብድ ሁኔታ ውስጥ ሁነው ተማሪዎቹ የተፈተኑ መሆናቸውን ግምት ውስጥ ሳያስገባ መቅረቱና ትምህርት ሚኒስቴር የከፍተኛ ትምህርት መግቢያ ፈተናን ከፍ ማድረጉ ከልብ እንዳሳዘናቸው ገልጸው አካባቢው የጦርነት ቀጠና ሆኖ ከመቆየቱ በተጨማሪ ጥያቄው በማህበራዊ ሚዲያዎች ወጥቶ መሰራቱ፣ ሐሰተኛ መልሶች በወቅቱ ለተማሪዎች እንዲደርሳቸው መደረጉና የተማሪዎች ውጤት ሲታረም በራሱ ችግር የነበረበት መሆኑን አንስተው ለአብነት ያህልም የዳባት መሰናዶ ከፍተኛ ሁለተኛ ደረጃ ተማሪ የሆነው ሰለሞን አዲሱ ውጤት በመጀመሪያው ይፋ ሲደረግ 170 አካባቢ እንደነበር ያስታወሱት አቶ አትርሳው ቅሬታ ቀርቦ ሲስተካከል ግን 525 ሆኖ መስተካከሉን ገልጸዋል። እንደ ዳባት ወረዳ ሁሉ 83.6% ተማሪዎች የማህበራዊ ሳይንስ ተማሪዎች መሆናቸውን የጠቀሱት ኃላፊው በሲቪክ ትምህርት መስክ የተሻለ ውጤት ቢያስመዘግቡም ትምህርት ሚኒስቴር ውጤቱን ውድቅ ማድረጉ ምንም ፍትሐዊነት የሌለውና ኃላፊነት የጎደለው ተግባር ነው ብለዋል። ከመማር ማስተማሩ ከግብዓት አቅርቦት ጋር ያሉ ችግሮችን ከመምህራንና ከባለድርሻ አካላት ጋር በመነጋገር ለማስተካከል እየተሰራ መሆኑ የተገለጸ ሲሆን አሁን እየታየ ያለው ችግር የከፋ ስለሆነ የጋራ ርብርብ እንደሚያስፈልግም ገልጸዋል። በጦርነቱ ሳቢያ በአማራ ክልል ከ4000 በላይ ትምህርት ቤቶች ሲወድሙ 1.9 ሚሊዮን ተማሪዎች ከትምህርት ገበታቸው ማቋረጣቸውና 116 ሺህ መምህራን ከትምህርት ገበታቸው መፈናቀላቸው ከ20.2 ቢሊዮን ብር በላይ የሚገመት ትምህርት ቤቶችና የመማሪያ ቁሳቁስ መውደማቸው እየታወቀ ትምህርት ሚኒስቴር በአቋሙ ጸንቶ እንዲህ አይነት ውሳኔ መወሰኑ በአንድ ክልል ያሉ ተማሪዎችን ሆን ብሎ ለመጉዳት ነው የሚሉ ቅሬታዎችም እየተደመጡ ይገኛል። ይህ በእንዲህ እንዳለ የጦርነቱ ቀጠና ከሆኑት አንዱ ዋግምራ ኮሚኒኬሽን በበኩሉ ከተፈተኑት 229 ሀገር አቀፍ ተፈታኝ ተማሪዎች መካከል 29 ብቻ ማለፋቸውን ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንድ የሩሲያ ከፍተኛ የህግ አርቃቂም ፕሬዚዳንት ፑቲን አገራቸው ሩሲያን ለመታደግ ከፈለጉም የረጅም ርቀትም ተምዘግዛጊ የጦር መሳሪያዎችን ወደ አሜሪካና ሸሪኮቿም አቅጣጫ እንድትተኩስ ጥሪ አቀረቡ። በሩሲያ የህግ አርቃቂም ሸንጎ ወይም ዱማ ውስጥ ሁለተኛ ሰው የሆኑት የቬንኪ አንድሪቭን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ፕሬዚዳንት ቭላዲሚር ፑቲን በጦርነቱ ውስጥ አሸናፊ የሚያደርጋቸውን ካርድ ለማግኘት ከፈለጉ ወደ አሜሪካ አቅጣጫ የረጅም ርቀት ተምዘግዛጊ ቦሊስቲክ ሚሳይሎችን ለሙከራ ማስወንጨፍ አለባቸው። ፑቲን ይህንን ካደረጉም ከቀዝቃዛው የዓለም ጦርነት ጀምሮ የሩሲያ ጠላት የሆነችው አሜሪካ ቆም ብላ እንድታስብ ያደርጋታልም ማለታቸውን ዴይሊ ስታር የተሰኘው ጋዜጣ አስነብቧል። ከሜሪ ቲቪ ጋር ቃለ ምልልስ ያደረጉት የዱማው ሁለተኛ ሰው ሞስኮም ተክለሰውነቷን በግላጭ ለአሜሪካና ለሸሪኮቿም ካላሳየች አሜሪካኖች ሩሲያ ያንቀላፋች አገር አድርገው ይቆጥሯታል። ስለዚህም የአሜሪካ ወታደራዊ ተቋማትን በፍጥነት ማጥቃት አለብን ሲሉ ጥሪ ማቅረባቸውን ዘስታር አክሎ አስነብቧል። የአሜሪካና የሸሪኮቿ የተለያዩ ማዕቀቦችም እየታስተናገደች የምትገኘው ሩሲያ ፕሬዚዳንት ፑቲን ቀደም ሲል በሩሲያ ላይ የሚደረግ ማንኛውም ማዕቀብ ዋጋ ያስከፍላል፣ የጦርነት ቅስቀሳ መሆኑ ይሰመርበት ማለታቸው አይዘነጋም። የሩሲያ የፓርላማ ባለስልጣን ሰጡት በተባለው አስተያየት ዙሪያ ከሩሲያ በኩል ሆነ ከምዕራባውያን ባለስልጣናት በኩል እስካሁን ድረስ የተሰጠው ኦፊሴላዊ አስተያየት የለም።
በአዲስ አበባ ለአቶ ሽመልስ አብዲሳ ማስፋፊያ ነው ተብሎ እንዲነሱ የተባሉ ነዋሪዎች ያሉበትን ሁኔታ በቪዲዮ ለመቅረጽ የተንቀሳቀሱ የባልደራስ አመራሮች በፖሊስ ተከለከሉ። በአዲስ አበባ ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ቢሮ ማስፋፊያ ነው በሚል በተለምዶ በመስቀል አደባባይ አጠገብ በሚገኘው ፍላሚንጎ አካባቢ የሚገኙ ነዋሪዎች በ3 ቀናት ውስጥ ለቀው እንዲሄዱ ከአካባቢው አስተዳደር የቀረበላቸውን ጥያቄ መሰረት አድርገው ተቃውሞ እያቀረቡ ሲሆን፣ ይህንኑ ድምጻቸውን ለማሰማት የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዝዳንቱ እስክንድር ነጋና የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል በጋራ ወደ ነዋሪዎቹ በመሄድ በቪዲዮ ለመቅረጽ ያደረጉትን ጥረት የአዲስ አበባ ፖሊስ በኃይል ማደናቀፉ ተገልጿል። በተለምዶ ቦሌ ፍላሚንጎ በሚባለው አካባቢ ያሉ ቤቶች ነባር ይዞታዎች ሲሆኑ ለኦሮሚያ ክልል ፕሬዝዳንቱ አቶ ሽመልስ አብዲሳ ቢሮ ማስፋፊያ ነው በሚል በ3 ቀናት ቤታቸውን ለቀው እንዲወጡ ማስጠንቀቂያ የተሰጣቸው መሆኑ አስቀድሞ የተገለጸ ሲሆን፣ ተገቢውን ካሳና ምትክ ቦታ ስላልተሰጣቸው ቅሬታ ማቅረባቸውን የጠቀሱት የባልደራስ መሪዎች ይህን አስመልክቶ የመስክ ጉብኝት ለማድረግ ዛሬ መንቀሳቀሳቸውንና የባልደራስ አመራር ቡድን ቦታው ላይ እንደደረሰ በአዲስ አበባ ፖሊስ አባላት ተከቦ ቀረጻ እንዳያደርግ ተከልክሏል ብለዋል። ቀረጻው ለምን እንደተከለከለ ጥያቄ አቅርቦ በፖሊሶች የተሰጠው መልስ ወደ በላይ አካል ደውለን ካላስፈቀድን ቀረጻ ማድረግ አትችሉም፣ እኛ ታዘን ነው፣ ቀረጻ እንዳይደረግ ተነግሮናል። ስለዚህም ከመቅረጻችሁ በፊት የበላይ አካል ማሳወቅ አለብን ያሉ ሲሆን፣ በዚህ መሰረት ወደ በላይ አካል ደውለው ካነጋገሩ በኋላ ቀረጻ ማድረግ እንደማይቻል ትዕዛዝ እንደተሰጣቸው ገልጸዋል። የቤት ፈረሳው ህጋዊ ከሆነ ቀረጻ የሚከለከልበት ምንም ምክንያት እንደሌለ የባልደራስ አመራሮች ለፖሊሶቹ የገለጹ ቢሆንም፣ የኦሮሚያና የአዲስ አበባ መስተዳድሮች በቅንጅት በሚያደርጉት እንቅስቃሴ ኦሮሚያ ክልል በአዲስ አበባ ላይ አላት የሚሉትን የባለቤትነት መብት ልዩ ጥቅም ያንሰናል እያሉ መሆናቸውን ጠቅሰው አጉልተው ለማሳየት የኦሮሚያ መስተዳድር መስሪያ ቤቶችን በከተማዋ እምብርት ላይ እያስፋፉ ይገኛሉ ሲሉ የባልደራስ አመራሮች ገልጸዋል። በዚህ ሂደትም ከመንገድ ወጣ ያሉ መኖሪያ ቤቶችን እየፈረሱና ነባር የከተማዋ ባለይዞታዎች ወደ ከተማ ዳር እየተፈናቀሉ ይገኛል። በቦታው ላይ የነበረውን ሂደት በከፊል በቪዲዮ ለመቅረጽ ጥረት ማድረጋቸውንም ጠቅሰዋል። በቦታው ላይ የነበረውን ሁኔታ የሚያሳይ አመራሮቹ በስፍራው በተገኙበት ወቅት ያለውንም ቪዲዮ ይፋ አድርገዋል። አንዳንዶች ለአቶ ሽመልስ አብዲሳ ቢሮ ማስፋፊያ ሳይሆን ለኦሮሚያ ክልል ቤተ መንግስት ይሆናል የሚል ለአንዳንድ ነዋሪዎች መገለጹን ያገኘነው ተጨማሪ ማስረጃ ይገልጻል። የኦሮሚያ ክልልም ሆነ የአዲስ አበባ አስተዳደር በጉዳዩ ላይ እስካሁን የሰጡት መግለጫ የለም። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ከ100,000 በላይ የሚቆጠሩ ኢትዮጵያውያንን ለማስመለስ የተቋቋመው ብሔራዊ ኮሚቴ ወደዚያው እንደሚያቀና ተገለጸ። በሳውዲ አረቢያ በህጋዊና ህገወጥ በሆነ መንገድ ገብተው በሰላማዊ መንገድ ህይወታቸውን ሲመሩና የአገሪቱ መንግስት ካለፉት 8 ወራት ጀምሮ አፍሶ በተለያዩ እስር ቤቶች ያጎራቸው ቁጥራቸው ከ100,000 በላይ የሚሆኑ ኢትዮጵያውያን በአስቸጋሪ ሁኔታ ላይ በመሆናቸው ተደጋጋሚ ጥሪ ሲያቀርቡ የቆዩ ቢሆንም፣ በኢትዮጵያ መንግስት ውጭ ጉዳይ ሚኒስቴር የተቋቋመው ኢትዮጵያውያኑን የሚያስመልሰው ብሔራዊ ኮሚቴ ወደ ስፍራው ሊጓዝ መሆኑ ተገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የኮሚቴው ዝግጅት ተጠናቆ ኢትዮጵያውያንን የመመለሱ ስራ እንደሚጀመር የተናገሩ ሲሆን፣ 16 የመንግስት ተቋማት የተካተቱበት የስደተኞች አስመላሽ ብሔራዊ ኮሚቴ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ሲሆን፣ በዚሁ ኮሚቴ ውስጥ የፍትህ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የስደተኞችና ተመላሾች አገልግሎት እንዲሁም የስራና ክህሎት ሚኒስቴር ከኮሚቴ አባላት ውስጥ እንደሚገኙበት አስቀድሞ መገለጹ ይታወሳል። ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ሲካሄድ የቆየው ዝግጅት ተጠናቆ ተግባራዊነቱ ብቻ እንደቀረ የገለጹት የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ሳውዲ አረቢያ በሚገኘው የኢትዮጵያ ኤምባሲ አማካኝነት ስደተኞቹን የማጣራትና የመለየት ስራ እየተከናወነ እንደሚገኝም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ጥያቄው መነሳቱን ተከትሎ በቅርቡ በፓርላማ በሰጡት ማብራሪያ የጸጥታ ችግር በመኖሩ ጉዳዩን ለማጥናት ጊዜ መውሰዱን መጥቀሳቸው ይታወሳል። በሳውዲ አረቢያ በአስቸጋሪ እስር ላይ የሚገኙት ኢትዮጵያውያን ነፍሰ ጡር እናቶች በዛ አስቸጋሪ ሁኔታ ውስጥ ወልደው ያለ በቂ ምግብና ሕክምና እንደሚገኙ፣ ህጻናቶች፣ አረጋውያንና ወጣቶች በተመሳሳይ ችግር ላይ መሆናቸውና አንዳንዶች ከእስር ቤቱ የተፋፈገ ሁኔታና ለንጽህና የሚያስፈልጉ ቁሳቁሶች በበቂ ባለመቅረብ በምግብ እጥረት ሳቢያ የጤና እክል እየተከሰተባቸው በአስቸጋሪ ሁኔታ ላይ መሆናቸውን ደጋግመን ስንዘግብ መቆየታችን ይታወሳል። መንግስት ስደተኞቹን በስፋት ለማምጣት እንቅፋት የሆነውን የጊዜያዊ ይለፍ ወይም ሊሴ ፓሴን በተመለከተ ያደረገውን እገዳ እንዲያነሳ በእስረኞቹ ጉዳይ ተደጋጋሚ ጥያቄ ሲያቀርቡ የነበሩ ወገኖች ጥሪ ሲያቀርቡ የነበረ ቢሆንም ጠቅላይ ሚኒስትሩ በፓርላማው ማብራሪያቸው አንዳንዶቹ የሰለጠኑ ገዳዮች ሊሆኑ ይችላሉ ማለታቸው አይዘነጋም።
ሰሞኑን ወደ ዋሽንግተን አሜሪካ ያቀኑት የሶማሌላንድ ፕሬዝዳንት ሙሴ ባሂ አብዲ አገራቸው በዓለም አቀፉ ማህበረሰብ እውቅና በመነፈጓም ቅሬታቸውን ገለጹ። የአሜሪካ ባለስልጣናትንም ወደ ሀርጌሳ እንዲመጡ ጥሪ አቀረቡ። ወግ አጥባቂው ሀሳብ አፍላቂ ፖሊሲ አፍላቂ የሆነው ሄሪቴጅ ፋውንዴሽን የተሰኘው ድርጅት ባስተናገደው የምክክር ግብዣ ላይ የተገኙት ላለፉት 3 አስርተ ዓመታትም ዓለም አቀፍ እውቅና የተነፈጋት ነገር ግን የራሷ የሆነ ፓርላማ፣ መከላከያና ህጋዊ ገንዘብ ወዘተም ያላት ሶማሌላንድ ፕሬዝዳንት የሆኑት ሙሴ ባሂ የዓለም አቀፍም እውቅና ያጣችው አገራቸው የራሳችንን መንግስትን ለማዋቀር ላለፉት አስርተ ዓመታትም ያካሄድናቸው ጥረቶች አመርቂ ውጤቶች አላመጡም፣ ዓለም አቀፉ ማህበረሰብም ጆሮ ዳባ ልበስ ብሎናል ሲሉ ፕሬዝዳንት ሙሴም ቅሬታቸውን አቅርበዋል። የሄሪቴጅ ፋውንዴሽን ፕሬዝዳንት የሆኑት ኬቨን ሮበርት በሰጡት አስተያየት የአመፃና የሽብር ቀጠና መሆኑ በሚታወቀው የአፍሪካ ቀንድ ላይ የምትገኘው ሶማሌላንድ ለአሜሪካ መንግስት የአብሮ መስራት እጆቿን ብትዘረጋም እስካሁን ድረስ በሶማሌላንድ ውስጥ የዲሞክራሲ ስርዓትም በተገቢው መንገድ እንዲጎለብትም አልተደረገም ሲሉ ስለ ሶማሌላንድ መገንጠል ግፊትም አድርገዋል። ካለፈው የፈረንጆቹ 2017 ጀምሮ የሶማሌላንድ ፕሬዝዳንት ሆነው እየመሩ የሚገኙት ሙሴ ባሂ የአሜሪካ አስተዳደር እንደ አንዳንድ አገሮች ከሶማሌላንድ ጋር የዲፕሎማሲ ግንኙነት እንዲፈጥር በሀርጌሳ ከተማ ማዕከሉን እንዲያሰፍር አሜሪካኖችን ወደ ሀርጌሳም ኑልን ሲሉም ጥሪ አቅርበዋል። 3 ሚሊዮን ህዝብ ያላት ሶማሌላንድ የራሷን ፖለቲካዊ ምርጫዎችን በማድረግ የህዝብ እንደራሴዎችን ብትመርጥም መንግስታዊ ተቋማትንም ብትገነባም ከተቀረው ከሶማሌ መቃዲሾ በኩል የራሷ አካል ተደርጋ በመወሰዷ ላለፉት 3 አስርት ዓመታት እውቅናም ተነፍጋለች። በተለይ ካለፈው 2012 የአውሮፓ አቆጣጠር ጀምሮ ሶማሌ እና ሶማሌላንድ አንድ ለማድረግ የተካሄደው ድርድሮችና ውይይቶች ውጤት ያለማምጣታቸው ተስተውሏል። በሩሲያና በዩክሬን መካከል የሚካሄደው ጦርነትን እንደ መልካም አጋጣሚ የተጠቀሙት የሶማሌላንድ ፕሬዝዳንቱ ሙሴ ባሂ የዩክሬን ህዝብ የገጠመው አሳዛኝና አሳቃቂ መከራን እኛም አልፈነዋል በማለት በሶማሌላንድ ሀርጌሳና በሶማሊያ መቃዲሾ መካከል የተካሄደውን ደም አፋሳሽ ጦርነትን ፕሬዝዳንት ሙሴም ዋሽንግተን ላይ ለተሰበሰቡ ፖሊሲ ቀማሪዎችና አቀንቃኞችም ለማንሳትም ሞክረዋል።
ከደቡብ ሱዳን ተሻግረው የመጡ የሙርሌ ታጣቂዎች ከጋምቤላ ጋር ትላንት ውጊያ መክፈታቸው ተገለጸ። ክልሉ ከአቅሙ በላይ መሆኑን ገልጿል። የጋምቤላ ክልልን ከሚያዋስነው ደቡብ ሱዳን ድንበር ተሻግረው በመጡ የሙርሌ ታጣቂዎችና የጋምቤላ ክልል የጸጥታ ኃይሎች መካከል ትላንት ማክሰኞ መጋቢት 6 2014 ዓ.ም ውጊያ መካሄዱን የክልሉ መንግስት አስታውቋል። ከ20 እስከ 30 ይደርሳሉ የተባሉ የሙርሌ ታጣቂዎች በትላንትናው ዕለት በክልሉ ወደሚገኘው ኢታሞ ልዩ ወረዳ ኤልያ ቀበሌ የገቡት በተደጋጋሚ እንደሚያደርጉት የገበሬዎችን ከብቶች ለመዝረፍ መሆኑን የጋምቤላ ክልል ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡጌቶ ኦዴንግ ለሪፖርተር ጋዜጣ ገልጸዋል። ታጣቂዎቹ ድንበር አቋርጠው ሲገቡ የክልሉ ልዩ ኃይሎች፣ የቀበሌ ሚሊሻዎችና የአካባቢው ማህበረሰብ ቀድመው ማወቃቸውን የተናገሩት ኃላፊው ታጣቂዎቹ ግን ቀድመው ተኩስ መክፈታቸውን ገልጸው ይህንንም ተከትሎ በክልሉ የጸጥታ ኃይሎችና በታጣቂዎች መካከል ውጊያ መካሄዱን ገልጸዋል። አቶ ኡጌቱ በክልሉ የጸጥታ ኃይሎች የተሰነዘረው መልሶ ማጥቃት ከፍተኛ መሆኑን አስረድተው ታጣቂዎቹ ተኩስ ሲበረታባቸው መገልገያ እቃዎቻቸውን ትተው ወደ መጡበት መሸሻቸውን፣ ጥለው ከሄዷቸው እቃዎች ውስጥም ለምግብነት ሊጠቀሙባቸው የነበረ ዱቄት ጭምር መገኘቱን ገልጸዋል። በየዓመቱ በጋምቤላ ክልል በኩል የኢትዮጵያ ድንበር አቋርጠው ጥቃት የሚፈጽሙ የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ከ2008 ዓ.ም ጀምሮ እስካሁን ድረስ ከ740 በላይ ሰዎችን መግደላቸውን የክልሉ መንግስት መረጃ እንደሚያስረዳ ገልጸው፣ ታጣቂዎቹ 2014 ከገባ በኋላ 18 ሰዎች ገድለው 8 ህጻናትን መውሰዳቸውን፣ ከ300 በላይ ከብቶችን መዝረፋቸውን ተጠቅሷል። ከዚህ ባሻገር ታጣቂዎቹ በከፈቱት ጥቃት ሳቢያ 20 ሺህ የክልሉ ነዋሪዎች ከመኖሪያቸው መፈናቀላቸው የጠቀሰው ይኸው ዘገባ፣ የሙርሌ ታጣቂዎች ከዚህ ቀደም በጥር ወር ላይ በኑዌር ዞን አኮቦ ወረዳ ካንካን ቀበሌ በጉዞ ላይ የነበረ አምቡላንስ ላይ ድንገተኛ ጥቃት በመክፈት 8 ሰዎች መግደላቸውና በ5 ሰዎች ላይ ከባድና ቀላል ጉዳት አድርሰው የነበረ ሲሆን፣ ጥቃቱ ከመፈጸሙ ከቀናት በፊት ከ70 በላይ የቀንድ ከብቶችን ከዘረፉ በኋላ ዘረፋውን ለመከላከል የሞከረ አንድ የፖሊስ ባልደረባ መግደላቸው ተጠቅሷል። ድንበር ጥሰው ተኩስ የከፈቱት የክልሉ ልዩ ኃይል አባላትና ሚሊሻዎች ታጣቂዎች የሚከፍቱትን ጥቃት ለመከላከል እየሞከሩ ቢሆንም ያላቸው አቅም ግን አነስተኛ መሆኑን ጠቅሰው፣ ታጣቂዎቹ በጥር ወር 10 ገደማ ሰዎችን ከገደሉ በኋላ የጋምቤላ ክልል መስተዳድር አቶ ኡመድ ኡጁሉ ከመከላከያ ሚኒስቴር ጋር ባደረጉት የስልክ ንግግር የመከላከያ ሰራዊት በክልሉ ገብቶ ድንበር ተሻጋሪ ጥቃቶችን እንዲከላከል ጠይቀው እንደነበር ገልጸዋል። ዝግጅት እያደረግን ነው በመባሉ የመከላከያ ሰራዊት እስካሁን ወደ ክልሉ እንዳልገባ የፕሬስ ሴክሬታሪ ኃላፊው ገልጸዋል። በጥር ወር የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራና የጋምቤላ ክልል መስተዳድር አቶ ኡመድ ኡጁሉ በውጭ ጉዳይ ሚኒስትር የኢጋድ አገሮች ጉዳይ ዳይሬክተር ጀነራል አምባሳደር ፍስሐ ሻውልና በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲን ያካተተ ልዑክ ወደ ደቡብ ሱዳን አቅንቶ የነበረ ሲሆን፣ ልዑኩ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር በኢትዮጵያና በደቡብ ሱዳን አዋሳኝ አካባቢዎች ባሉ የጸጥታ ሁኔታዎች ዙሪያ ውይይት ማድረጋቸውን፣ የሙርሌ ታጣቂዎች በኢትዮጵያ የሚያደርሱትን ጥቃት ለማስቆም መግባባት ላይ ተደርሶ እንደነበር ተገልጿል። ሰሞኑን በተመሳሳይ እነዚሁ ታጣቂዎች ድንበር ጥሰው ጥቃት ሊያደርሱ ይችላል የሚል ስጋቶችን መሰረት አድርገን ዘገባ አቅርበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ታዋቂው ኢትዮጵያዊ ተወዛዋዥ በታዋቂው TED Talk ላይ ንግግር ሊያደርግ መሆኑ ተገለጸ። በጉዳዩ ላይ ቃለ መጠይቅ ሰጥቷል። ኢትዮጵያዊ ሰባት ሰው ተመድቦለት 3 ወር ሙሉ በምትሰጠው ደቂቃ ንግግር ለማድረግ የሚያስችለውን ዝግጅት እያደረገ መሆኑን ጨምሮ ገልጿል። የታዋቂው TED Talk የዘንድሮ fellow ሆነው ከተመረጡት 20 ሰዎች መካከል አንዱ ዝነኛው ኢትዮጵያዊ ተወዛዋዥና የዳንስ choreographer መላኩ በላይ ሲሆን፣ መላኩ አምስት አህጉራትንና 14 ሀገራትን ካካለለው ምርጫ አንዱ ሆኖ የተመረጠው በድንቅ ተወዛዋዥነቱና በኢትዮጵያ ባህል አምባሳደርነቱ መሆኑን፣ fellow ሆኖ ለመጀመሪያ ጊዜ ከኢትዮጵያ መመረጡንም ፕሮግራሙን የተመለከቱ መረጃዎች እንደሚያመለክቱ ጠቅሶ አል ዐይን ዘግቧል። የፈንድቃ ባህል ማዕከል መስራችና ባለቤት መላኩ በቀጣዩ ወር ሚያዝያ የመጀመሪያ ሳምንት ከአፕሪል 10 እስከ 14 2022 ዓ.ም በካናዳ ቫንኩቨር በሚዘጋጀው ዓለም አቀፍ መርሃ ግብር ላይ ንግግር የሚያደርግ መሆኑ ተገልጾ፣ የባህል አምባሳደሩ መላኩ እንዴትና ምን ሰርቶ እንደተመረጠ፣ በመመረጡ ስለተሰማው ነገር፣ የሚያደርገው ንግግር በተመለከተ ለአላይን ማብራሪያ ሰጥቷል። ታዋቂውን TED fellow ውን ከተመረጠ በኋላ እንዳወቀ የገለጸው ወጣቱ፣ ከዚህ በፊት አየዋለሁ፣ ግን ተጽዕኖ ፈጣሪ ሰዎች በዓለም ላይ የሚቀርቡበት መድረክ ነው። ተጽዕኖ ይፈጥራሉ፣ አርአያ ይሆናሉ ተብለው የሚታሰበው አክቲቪስቶች ወይም አርቲስቶች ናቸው የሚቀርቡት እና የኔንም ስመለከት ወደ 1700 ገደማ ተወዳዳሪዎች ነበሩ። ከዚያ ውስጥ ነው 20ዎቻችን የተመረጥነው። እዛ ሄደን ንግግር እናደርጋለን ማለት ነው። እዛ ውስጥ ለመግባት ምን መስራት እንዳለብን ማሰብ አያቅትም በማለት ገልጿል። ምን ሰርቶ እንደተመረጠ የቀረበለትን ጥያቄ መሰረት አድርጎ በሰጠው ምላሽ፣ ይመስለኛል ፈንድቃ ውስጥ በምናደርገው እንቅስቃሴና በምንሰራው ስራ ነው። በመላው ዓለም ሲሄድ በዳንሱ በጭፈራው ነው። በብዛት ድልድይ የሆነኝም እሱ ነውና ከህዝቤም ጋር የሚያገናኘኝ ትከሻዬ ነው ይሄ ጭፈራ በማለት፣ ከዛ አልፎ ደግሞ ድልድይ ሆኖ ከሀገር ውጭ ካለው ከዓለም ህብረተሰብ ጋር ያገናኘኝ ጭፈራው ነው። በዚህ ውስጥ የሰራኋቸው ስራዎች ተጽዕኖ ፈጥረው ነው እንግዲህ እዚህ ያደረሱኝ በማለት ለውድድሩ መብቃቱን ገልጿል። በፈንድቃ የባህል ማዕከል ምን ምን እንደሰራ የተጠየቀው መላኩ፣ በአዝማሪው ነው ስሰራ የነበረው 12 ዓመት ያለ ደሞዝ። እኔ ብቻ አይደለሁም፣ ሁሉም አዝማሪ አዲስ አበባ ውስጥ ደሞዝ የለውም። በሽልማት ሰርቻለሁ። ፈንድቃ ከተመሰረትኩ በኋላ ደሞዝ በመጀመር ያላቸውን የሙዚቃ ተሰጥኦ choreograph compose በማድረግ ወደ ህዝቡ በደንብ እንዲቀርቡና በስራቸው የመተዳደር አቅም እንዲኖራቸው ከሀገር አልፎ ወደ ዓለም እየወሰድኩኝ እንዲገናኙ አድርጌ ራሳቸውንም ሀገራቸውንም የጠቀሙ ብዙ አርቲስቶች ያሉ በማለት ከሰራው ስራዎች መካከል ጠቅሷል። ካሳንቺስ አካባቢ ብዙ አዝማሪ ቤቶች ነበሩ። ሆኖም መልሶ ማልማት በሚል ሰበብ እንዳለ ፈርሰዋል። ይህን ቤት ፈንድቃን ገዝቼ በማስቀረት አሁን አዝማሪ ብቻ አይደለም፣ የህፃናት ፕሮግራም አለ፣ ነጻ ቤተ መጽሐፍት፣ የስዕል፣ የሙዚቃ፣ የሸክላ፣ የጥጥ መፍተል ፕሮግራም ለህፃናቶች አለ፣ ጋለሪ ነው በነጻ በመስጠት ቋሚ የስዕል ኤግዚቢሽን አለ በማለት ከሚሰራቸው ስራዎች መካከል ጠቅሷል። አዳዲስ አርቲስቶች በየ3 ሳምንቱ ስራቸውን በነጻ እንደሚያቀርቡ ጠቅሶ፣ እንዲሁም ጃዝ ሙዚቃ በሚገርም ሁኔታ ሀገሪቱ ውስጥ አሉ የሚባሉ ሙዚቀኞች ጃዝ እንደሚያቀርቡና ኢትዮ ከለር ሶስት ትውልድ ይዞ ጃዝ ያቀርባል፣ የግጥም ፕሮግራም፣ visual art አለ፣ 24 ሰዓት አገልግሎት እንሰጣለን ሲል የሰራቸውን ስራዎች ጠቃቅሷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኦሮሞ ነጻ አውጪ ግንባር ኦነግ መስራቾች መካከል አንዱ የሆኑት የረጅም ጊዜ የግንባሩም ባለስልጣን ሆነው ያገለገሉት ከወራት በላይ በቁም እስረኝነት የቆዩት አቶ ዳውድ ኢብሳም ከእስራት መፈታታቸው ተገለጸ። ቢቢሲ የአይን እማኞችን ጠቅሶ እንደዘገበው ለአንድ ዓመት ያህል ከመኖሪያ ቤታቸው እንዳይወጡ በጸጥታ ኃይሎች ክልከላ ተጥሎባቸው የቆዩትም በቅርቡ የኢትዮጵያ ብሔራዊ የምርጫ ቦርድ ለሚመለከታቸው የመንግስት ባለስልጣናትና አግባብነት ላላቸው የህግ አካላት አንጋፋው ፖለቲከኛ ዳውድ ኢብሳ ከቁም እስረኝነት እንዲለቀቁ ያቀረበው ጥሪን ተከትሎ ሰሞኑን ከመኖሪያ ቤታቸው ውጪ ሲንቀሳቀሱ የታዩት ኦቦ ዳውድ ኢብሳ ከብሔራዊ ምርጫ ቦርድ ባለስልጣናት ጋር ውይይት ለማድረግ ወደ ቦርዱ ጽህፈት ቤትም ሲጓዙ ታይተዋል ብሏል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ ሆነው ያገለገሉት አቶ ባቲ ኡርጌሳም እንደዚሁ ከአንድ ዓመት እስራት በኋላ ቢለቀቁም በጠና በመታመማቸው በሐኪም ቤት ለመመላለስ መገደዳቸው ታውቋል። ከእስራት ላይ የሚገኙት የኦነግ ከፍተኛ አመራሮች የሆኑት እነ አቶ ሚካኤል ቦረን፣ አብዲ ረጋሳ፣ ኮሎኔል ገመቹ አያና፣ ዳዊት አብደታ፣ ኬኒሳ አያና፣ ለሚቤኛ እጣ ፈንታቸው ለጊዜው አልታወቀም። በኢትዮጵያ ውስጥ ዜጎችን ወንጀል ሲፈጽሙ ካልተያዙ በስተቀር አይታሰሩም የሚል ቃል ከጠቅላይ ሚኒስትር አብይ አህመድ ቀደም ሲል ቢሰጥም ብዛት ያላቸው የፖለቲካ አመራሮች፣ ጋዜጠኞች፣ የማህበራዊ አቀንቃኞች፣ ሰላማዊ ዜጎች በምክንያትና ያለ ምክንያት የመታሰራቸው ጉዳይ በርካታዎችን ለቅሬታና ለቁጭትም ሲዳርጋቸው ተስተውሏል።
ዘይትን አስመልክቶ ዛሬ መንግስት የተለያዩ መግለጫዎችን መስጠት ቀጥሏል። ከውጭ ሀገር ተገዝቶ የሚገባ ዘይት የለም ባለማግስት 150 ሚሊዮን ሊትር የምግብ ዘይት ግዢ ሊፈጸም መሆኑን ገለጸ። በሀገር ውስጥ የተከሰተውን የዘይት እጥረትና ተያይዞ የመጡ የሸቀጦች ዋጋ ንረትን መሰረት በማድረግ ከህዝቡ እየደረሰ ያለውን ቅሬታ ለማስተባበል ከውጭ ሀገር 40 ሚሊዮን ሊትር ዘይት ገዝተን ለማስገባት እንቅስቃሴ ላይ ነን የሚል መግለጫ የሰጡ ሚኒስትርን በማግስቱ የገንዘብ ሚኒስቴር ገና በእቅድ ደረጃ ነው ያለው፣ ግዢ አልተፈጸመም፣ ውሳኔ ላይ አልተደረሰም የሚል መግለጫ የሰጠ ቢሆንም ዛሬ የገንዘብ ሚኒስትር አህመድ ሽዴ በሰጡት መግለጫ የ150 ሚሊዮን ሊትር የምግብ ዘይት ግዢ ሊፈጸም መሆኑን ጠቅሰዋል። በሚቀጥሉት 3 ወራት በመንግስት ልማት ድርጅቶች በኩል የ150 ሚሊዮን ሊትር የምግብ ዘይት ግዢ ሊፈጸም መሆኑን የጠቀሱት አህመድ ሽዴ የምግብ ዘይት ዋጋ ንረት ለማረጋጋት የሚደረገው እንቅስቃሴ በማስመልከት ዛሬ በሰጡት ጋዜጣዊ መግለጫ ጠቅሰዋል። የምግብ ዘይት እጥረትና ዋጋ ንረቱን ለማረጋጋት 12.5 ሚሊዮን ሊትር ዘይት እየገባ ነው ያሉት ሚኒስትሩ በባቡር ትራንስፖርት 4.8 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ ገብቶ በማህበራት በኩል በስርጭት ላይ እንደሚገኝ ገልጸዋል። በሚቀጥለው ሳምንት ቀሪው 7.7 ሚሊዮን ሊትር ዘይት በጅቡቲ በኩል ይገባል ያሉት ሚኒስትሩ በሚቀጥሉት 3 ወራት 150 ሚሊዮን ሊትር ዘይት በመንግስት የልማት ድርጅቶች በኩል አፋጣኝ ግዢ ተከናውኖ አገር ውስጥ እንደሚገባ ገልጸዋል። ይህ በእንዲህ እንዳለ በአገር ውስጥ ታላላቅ የዘይት ፋብሪካዎችን የከፈቱት እነ አቶ በላይነህ ክንዴ በመብራት ኃይል መቆራረጥ፣ በውጭ ምንዛሪ እጥረት ፋብሪካው ማምረት ከሚገባው 60% ብቻ እያመረተ መሆኑን የገለጹ ቢሆንም ሰሞኑን የተፈጠረው የዘይት እጥረት የፖለቲካ ጫና ለመፍጠር የአማራ ክልል ባለስልጣናት ከነጋዴዎች ጋር ተባብረው የፈጠሩት ጫና ነው የሚል በገዢው ኦሮሞ ብልጽግና ፓርቲ ደጋፊዎች በኩል የስም ማጥፋት ዘመቻ በባለ ሀብቶቹ ላይ የተከፈተ ሲሆን መንግስት ከውጪ ከሚገዛው ዘይት የሙስና ጥቅም ከሌለው በስተቀር ለዘይት የሚወጣውን የውጭ ምንዛሪ ለምን አስቀድሞ ለባለ ሀብቶቹ አልሰጠም? የኃይል መቆራረጡን ችግር በተመለከተም በቢሊዮን የሚቆጠር ብር አውጥተው ከ5 እና 6 ቢሊዮን ብር በላይ በሆነ ወጪ የተገነቡ ፋብሪካዎች በሀገር ውስጥ ባንክ ብድር መገንባታቸው እየታወቀ ሙሉ ለሙሉ ስራቸውን እንዳይሰሩ የውጭ ምንዛሪ እቀባ ማድረግ በሀገሪቱ ዛሬም የሙስና አሰራር አልተወገደም የሚል ቅሬታዎች አስቀድመው ሲቀርቡ የነበረ ሲሆን ይህንኑ ተከትሎ የገንዘብ ሚኒስቴር የ40 ሚሊዮን ሊትር ዘይት ግዢ ይፈጸማል የተባለው ገና በእቅድ ላይ ነው ሲል ጉዳዩ ይመለከታቸዋል የተባሉ ሚኒስትር በአደባባይ የሰጡትን መግለጫ እስከ ማስተባበል ደርሶ እንደነበር ይታወሳል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ዘይትን ጨምሮ ምንም አይነት እጥረት የለም፣ ስግብግብ ነጋዴዎች የፈጠሩት ችግር ነው በማለት የተለያዩ ነጋዴዎችን መጋዘን በማሸግ ዘይት መወረሱን ዛሬ ድረስ በአገሪቱ መገናኛ ብዙሃን እየተነገረ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
In and out income tax በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax።
የአማራ ክልል ፖሊስ አዛዥ መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው መባሉ በሬ ወለደ ነው ብለዋል። የመንግስት የደህንነት ሹም አቶ ተመስገን ጥሩነህ በግልጽ ቋንቋ መናገራቸውና ተግባራዊ እንቅስቃሴ መጀመሩ ይታወሳል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ በተለያዩ ጉዳዮች ዙሪያ ከክልሉ መገናኛ ብዙሃን ጋር ባደረጉት ቃለመጠይቅ ፋኖ በችግር ወቅት ለነጻነቱ የሚፋለም፣ በሰላም ወቅት ደግሞ በተለያዩ ተግባራት ተሰማርቶ ለለውጥ የሚተጋ መርህን የሚከተል ነው ያሉ ሲሆን፣ ከሚነዙ ውዥንብሮች መካከል አንደኛው መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው የሚለው ይህ ፍጹም ስህተት ነው። ይህ አጀንዳ ከየት እንደመጣ አላውቅም። የክልሉ መንግስትም ይሁን ፖሊስ ኮሚሽን እንደዚህ አይነት እቅድ የለውም በማለት ገልጸዋል። ከፋኖ አባላትና አመራሮች ጋር የጋራ ውይይት ማድረጋቸውን የጠቀሱት ኃላፊው በዚያ ውይይት ላይ የተግባባ ነው በፋኖ ስም የሚነግዱ፣ በተለያዩ መንገዶች ህገወጥ ተግባራት የሚያከናውኑ መኖራቸውን ተግባብተናል ያሉት ኮሚሽነሩ እነኚህን በህገወጥ ተግባር የሚፈጽሙ አካላትን ህጋዊ በሆነ መንገድ ከድርጊታቸው እንዲታቀቡ ከጸጥታ ኃይሉና ከፋኖ ጋር በቅንጅት እየተሰራ ነው ብለዋል። በአማራ ክልል የተለያዩ አካባቢዎች በህግ ጥላ ስር የዋሉ ታራሚዎችን በህገወጥ መንገድ ለማስለቀቅ የተደረገ ጥረት እንደነበርና የመንግስት ንብረት ላይ ዘረፋ እንደተፈጸመ ገልጸው ይህንን ድርጊት ትክክለኛ ፋኖ አላደረገውም፣ ነገር ግን በስሙ የሚነግዱ ህገወጦች በዚህ መንገድ ጥፋት እየፈጸሙ ይገኛል ብለዋል። መንግስት ፋኖን ትጥቁን ለማስፈታት እየሰራ ነው ከሚባለው የሐሰት ወሬ በተቃራኒ የአማራ ክልል መንግስትና ፖሊስ ኮሚሽን በህልውና ዘመቻ ወቅት የጎላ አበርክቶ ለነበራቸው የጸጥታ ኃይሎች ፋኖን ጨምሮ የቡድንም ይሁን የተናጠል እውቅና ይሰጣቸዋል ሲሉ ኮሚሽነሩ ገልጸዋል። ይሁን እንጂ ሰሞኑን በምስራቅ ጎጃም በሞጣ፣ በመካነ ሰላምና በማቻከል በክልሉ ፖሊሶችና ሚሊሻዎች በተወሰደ ጥቃት ከ7 በላይ ፋኖች ሲገደሉ ይህንኑ ተከትሎ በተወሰደ እርምጃ የተወሰኑ የጸጥታ አባላት መገደላቸውና ጉዳዩ በአስቸኳይ እንዲቆም የአማራ ህዝባዊ ኃይል ፋኖ መግለጫ እስከ ማውጣት መድረሱ ይታወሳል። ኮሚሽነሩ ህገወጡን የፋኖ ግድያ በተመለከተ በተለይም ፋኖቹ በተገደሉበት ቦታ ላይ ምንም አይነት እስረኛ የማስለቀቅም ሆነ ህገወጥ ተብሎ የተፈረጀ ፋኖ ሳይኖር ሆን ተብሎ በሚደረግ ትንኮሳ ፋኖ አባላት ላይ የተፈጸመውን ግድያ ለማስተባበል ሞክረዋል። ጠቅላይ ሚኒስትር አብይ አህመድ በሚመሩትና ብሔራዊ የጸጥታ ምክር ቤት በሚባለው ውስጥ አባል የሆኑት የደህንነት ኮሚሽን ኮሚሽነሩ አቶ ተመስገን ጥሩነህ ፋኖን ኢመደበኛ በማለት ጦርነቱን ተከትሎ የተገኙ መሳሪያዎችን ለማስፈታት ውሳኔ ላይ መድረሳቸውና መንግስትን የመገዳደር እርምጃ አለ በማለት መወንጀላቸው ሲያስወቅሳቸው እንደነበር ይታወሳል። የአማራ ክልል ባለስልጣናት የፖሊስ ኮሚሽነሩን ጨምሮ በአፋቸው ፋኖን እየደለሉ በተጨባጭ ግን ጸረ ፋኖ እንቅስቃሴ እያደረጉ ነው የሚል ወቀሳ እየቀረበ ሲሆን በቅርቡም በወሎ ግንባር በመከላከያ ሰራዊት አባላት 14 የፋኖ አባላት ወደ ራያ ግንባር ስንቅ ይዘው ሲሄዱ በመከላከያ ሰራዊት በቁጥጥር ስር ውለው ታስረው ትጥቃቸውን እንዲፈቱ መደረጉን ገልጸን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ ምክትል ፕሬዚዳንት ባለቤት በኮሮና ቫይረስ መያዛቸው ተገለጸ። የአሜሪካ ምክትል ፕሬዚዳንት የሆኑት ካማላ ሃሪስ ባለቤት ደግ ኢምሆፍ ኮሮና ቫይረስ እንደያዛቸው በምርመራ መታወቁን ዋይት ሀውስ ዛሬ ያስታወቀ ሲሆን ባለቤታቸው ምክትል ፕሬዚዳንቷ ተመርምረው ከቫይረሱ ነጻ ሲሆኑ በባለቤታቸው መጋለጥ የተነሳ የስራ መርሃ ግብሮቻቸው መቀነሳቸውም ተገልጿል። ምክትል ፕሬዚዳንት ካማላ ሃሪስ በትዊተር ገጻቸው ባወጡት ማስታወሻ ደግና ደህና ነው፣ ክትባቶቻችንን ከነማጠንከሪያው መውሰዳችን ጥሩ ነው ያሉ ሲሆን ትናንት ማታ በዋይት ሀውስ በተካሄደ የእኩል ክፍያ ጉዳይን የተመለከተ ዝግጅት ላይ ያልተገኙት ምክትል ፕሬዚዳንቷን ጉዳይ አንስተው ፕሬዚዳንት ጆ ባይደን በቡድናችን እኮራለሁ፣ በተለይም ደግሞ ዛሬ በዚህ ዝግጅት ሊያቀርቡኝ በነበሩት ካማላ ሃሪስ እኮራለሁ። ባለቤታቸው ለቫይረሱ መጋለጣቸውን ተከትሎ ምንም እንኳን እንደተነገረኝ ባለቤታቸው በጣም ጥሩ የጤና ሁኔታ ላይ ቢሆኑም ለጥንቃቄ ሲሉ ነው ያልመጡት በማለት የነበረውን ሁኔታ ገልጸዋል። ምክትል ፕሬዚዳንት ካማላ ሃሪስ ትላንት ከሰዓት በኋላ ከፕሬዚዳንት ባይደን ጋር የነበሩ ሲሆን የ1.5 ትሪሊዮን ዶላር የመንግስት በጀት በተፈጸመበት ስነ ስርዓት ላይ ከምክር ቤት አባላት ጋር መገኘታቸው ይታወቃል። ከጥቂት ቀናት በፊት የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ በትዊተር ገጻቸው በኮሮና ቫይረስ መያዛቸውን ጠቅሰው ይፋ ማድረጋቸውን መዘገባችን ይታወሳል። ኦሚክሮን የተሰኘው የኮሮና ቫይረስ ዝርያ በተለይም በአሁኑ ወቅት በቻይና በከፍተኛ ደረጃ እየተስፋፋና ከ50 ሚሊዮን በላይ የሚሆኑ የአገሪቱ ዜጎችን በአንድ አካባቢ ተወስነው እንቅስቃሴያቸው ተገድቦ የሚገኝ ቢሆንም በቻይና ሁኔታው ከቁጥጥር ውጭ እየወጣ መሆኑ እየተገለጸ ነው። ፍርሃቱ ከአውሮፓ አልፎ በአንዳንድ አሜሪካውያን የጤና ባለሙያዎች ዘንድ ትኩረት ሊያገኝ እንደሚገባ የቺካጎ የጤና ባለሙያዎች መግለጻቸውን የሚጠቅሱ ዘገባዎች እየወጡ ነው። በቺካጎ ከሳምንት በፊት የአፍና አፍንጫ መሸፈኛ እንዲሁም የኮሮና ቫይረስ ክትባት ያልወሰደ ሰው በስራ ቦታ የሚጠየቀውን የምርመራ ግዴታ የተነሳ መሆኑን ተከትሎ ኦሚክሮን በቻይና እየተስፋፋ መምጣት ስጋታቸውን እንደጨምረው የጤና ባለሙያዎቹን የጠቀሱት እነዚሁ ዘገባዎች ያመለክታሉ። የኮሮና ወረርሽኝ ለመጀመሪያ ጊዜ በቻይና ውሃን ግዛት የተገኘ ሲሆን በአሁኑ ወቅት ያለው የመስፋፋት ሁኔታ ግን ከዚያም ይከፋል የሚሉ አስተያየቶች እየተሰጡ ይገኛል። ከዚህ ቀደም በተደጋጋሚ ከህብር ሬዲዮ ጋር ሙያዊ ማብራሪያ የሰጡት የተላላፊ በሽታዎች ስፔሻሊስት የሆኑትና በዋሽንግተንና አካባቢው በስራ ላይ የሚገኙት ዶክተር ገበየው ተፈሪ ለኮሮና ቫይረስ የጥንቃቄ እርምጃዎች እንዳይለየን በተደጋጋሚ ሙያዊ ምክር ሲሰጡ መቆየታቸው ይታወሳል። ክትባት ያልወሰዱ እንዲወስዱ፣ ከክትባቱ በተጨማሪ መወሰድ ያለባቸውን የጥንቃቄ እርምጃዎችና በየጊዜው ያሉ መረጃዎችን ግንዛቤ ውስጥ ያስገቡ የጥንቃቄ አማራጮች እንድንከተል በተደጋጋሚ መምከራቸውም ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።